በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአስተርእዮ አንድ ቲዩብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለእርሱ ይሁን። መንፈሳዊ እድገት በዚህ ርዕስ ዛሬ ለጥቂት ደቂቃዎች አብረን እንቆያለን። እግዚአብሔር ቢፈቅድ ከፋፍለን ለማየት ነው የምንሞክረው። የመጀመሪያውን ክፍል ዛሬ ባጭሩ የምናየው ይሆናል። መልእክቱ ለሌሎችም እንዲደርስ like ና share በማድረግ እንድትጀምሩ፣ subscribe ያላደረጋችሁ አዳዲስ የሆናችሁም subscribe በማድረግ እንድትጀምሩ በአክብሮት አሳስባለሁኝ። መነሻ የሚሆነን የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 3 ከቁጥር 6 እስከ 9 ያለው ይሆናል። የመጀመሪያይቱ የሐዋርያው የጳውሎስ መልእክት። እኔ ተከልሁ፣ አጵሎስም አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ወይም የሚያጠጣ ቢሆን አንዳች አይደለም። የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነን ይላል። ስለ ቃሉ አምላካችን የተመሰገነ ይሁን። ሐዋርያው ጳውሎስ በዚህ በቆሮንቶስ መልእክቱ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 6 ጀምሮ በገለጸው ላይ እድገት ምን እንደሚመስል እንግዲህ በአንዲት ተክል መስሎ እኔ ተከልሁ፣ አጵሎስ አጠጣ፣ እግዚአብሔር ያሳድግ ነበር ይላል። እንግዲህ በመንፈሳዊ ሕይወት ተመስሎ የቀረበው ይህ ቃል ለመንፈሳዊ ሕይወት የአገልጋዮች ድርሻ ምን እንደሚመስልና በአገልጋዮች የተዘራውን ቃል የተዘራውን መልእክት ተቀብሎ ሰዎች በሕይወታቸው እንዲያድጉ በመንፈሳዊ ሕይወታቸው እንዲያድጉ የሚያሳድጋቸው እግዚአብሔር መሆኑን ነው ሐዋርያው ጳውሎስ በመልእክቱ ላይ የገለጸው። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነን በማለት ከእግዚአብሔር ጋር እንደ ሕንፃ አብረን ለመሰራት ደግሞም እንደ እርሻ የተዘራውን የዘር ቃል በሕይወታችን እንድናፈራ የተነገረውን ቃል ሰምተናል። የአገልጋዮች ድርሻ ምን እንደሚመስል ደግሞ ሰሚዎቹ ቃሉን ሰምተው የሚያሳድጋቸው የእግዚአብሔር ቃል እንደሆነ ሐዋርያው ጳውሎስ በዚህ ውስጥ ሁሉ ግን እግዚአብሔር ደግሞ ያሳድግ እንደነበር የገለጸውን ነው ሐዋርያው የጻፈውን ያነበብኩላችሁ። እንግዲህ እግዚአብሔር ለእድገታችን ምክንያት የሆነውን ስጋዊ ምግብም ሆነ መንፈሳዊ ምግብ ወይም የእግዚአብሔርን ቃል እንደሚመግበን ይታወቃል። አንድ ሰው በአካሉ ለማደግ አንድ ሕፃን ከተወለደበት ጊዜ ጀምሮ ለማደግ የሚያስፈልጋቸው የምግብ አይነቶች አሉ። ከጡት ጀምሮ በየደረጃው እንግዲህ ሁልጊዜም እንደምንሰማው ለሕፃናት ለእድገታቸው ምክንያት የሚያስፈልጋቸው ምግብ ይቀርባል። በአካልም በእውቀትም እንዲያደርጉ ያግዛቸዋል ማለት ነው። በዚህ ሁሉ ግን እንዲፈጠሩም ያደረገ የሚያሳድጋቸው ደግሞ እግዚአብሔር መሆኑ የሚታወቅ ነው። አንድ ሕፃን በሚመገበው ምግብ አካላዊ እድገት ያገኛል። አንድ አማኝም አንድ ክርስቲያንም በሚማረው ቃል በመንፈሳዊ ሕይወቱ ያድጋል። እንደሚታወቀው አንድ ወላጅ መውለድ ብቻ ሳይሆን በእውቀት አድጎ በብስለት አድጎ ሙሉ ሰው ሆኖ ማየትን ይፈልጋል። መውለድ ብቻ ጥቅም ስለሌለው በእምነት የእግዚአብሔር ልጅ የሆን ክርስቲያኖችም በመንፈሳዊ ሕይወታችን እንድናድግ እግዚአብሔር አጥብቆ ይፈልጋል። ስለዚህ አንድ ክርስቲያን በእምነት የእግዚአብሔር ልጅ ይሆናል። ከዛ በኋላ ደግሞ በመንፈሳዊ ሕይወቱ ማደግ አለበት። በመግቢያ ላይ እንደጠቀስኩኝ አንድ ወላጅ ልጅ ለመውለድ የሚናፍቀውን ያህል አድጎ ማየት ደግሞ ይናፍቃል።
እግዚአብሔርም በእምነት የተወለድነውን እኛን በመንፈሳዊ ሕይወታችን እንደሚገባ እንድናድግ በእጅጉ ይፈልጋል። በሬ ገዢውን አህያ ጌታውን ጋጥ አወቀ፣ እስራኤል ግን አላወቀም፣ ሕዝቤም አላስተዋለም በማለት እግዚአብሔር በነቢዩ ኢሳይያስ ምዕራፍ 1 ቁጥር 3 ላይ ስለ ሕዝቡ የተናገረው ቃል አለ። እግዚአብሔርን ለማወቅ በመንፈሳዊ ሕይወትም ለማደግ መሰረቱ ቃሉን መመገብ፣ ቃሉን መማር ነው። ያለ እግዚአብሔር ቃል የሰው ልጅ እግዚአብሔርን ማወቅም ሆነ በመንፈሳዊ ሕይወቱም ማደግ አይችልም። ሐዋርያው ጴጥሮስ በመልእክቱ እንደገለጸው በጌታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ አለ። በጌታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ። ሐዋርያው ጳውሎስ ደግሞ የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነትና ሙሉ ሰው ወደ መሆን እደጉ አለ። የእግዚአብሔርን ልጅ በማመን በማወቅ እንደገና ደግሞ ሙሉ ሰው ወደ መሆን እደጉ። ስለዚህ በእምነት የእግዚአብሔር ልጆች ስንሆን በሂደት ደግሞ በመንፈሳዊ ሕይወታችን ማደግ አለብን። ለዚህ ነው የአንድን ሕፃን ምሳሌ ደጋግሜ ያነሳሁት። አንድ ሕፃን ይወለዳል። ከተወለደ በኋላ ግን በሂደት ያድጋል። ይህ የወላጆች ናፍቆት ነው። ልጆችም ጭምር እድገትን በጣም ይናፍቃሉ። ትልቅ ሰው ሆኖ ማየትን በእጅጉ ይጓጓሉ። ስለዚህ እግዚአብሔርም ከእያንዳንዳችን ልጆቹ የሆንን፣ በእምነት የእግዚአብሔር ልጆች የሆንን፣ በክርስቶስ አምነን የእግዚአብሔር ልጆች የሆንን ሁላችንም በመንፈሳዊ ሕይወታችን እንድናድግ እግዚአብሔር በእጅጉ ይፈልጋል። ስለዚህ የሐዋርያት አገልግሎት ቃሉን መመገብ ነበር። እግዚአብሔር ደግሞ ሰሚዎቹ በሰሙት ቃል ያሳድጋቸው ነበር። በእግዚአብሔር አምነን ክርስትናን ስንቀበል በአንድ ልጁ በኢየሱስ ክርስቶስ ቤዛነት መዳን እንደሆነልን ክርስትናን አንድ ብለን ስንጀምር በመንፈሳዊ ሕይወታችን ለማደግ መሆኑን ልናስተውል ያስፈልጋል። አንድ ልጅ ሲወለድ የወላጆቹ ናፍቆት በእቅፍ ብቻ እንዲኖር ሳይሆን፣ ዕለት ዕለት በእቅፋቸው እንዲኖር ሳይሆን አድጎ ማየት ነው። የደም ዋጋ የተከፈለለት ክርስቲያንም በመንፈሳዊ ሕይወቱ እንዲያድግ እግዚአብሔር በእጅጉ ይፈልጋል። የእግዚአብሔር ቃል በዘር ተመስሏል። ሐዋርያው ጳውሎስ ቅድም በመግቢያ ላይ እንዳነበብኩላችሁ በተክል ወይም በችግኝ መስሎ ነው ያቀረበው። በሌላ ስፍራ ደግሞ በቅዱስ ወንጌል በሐዋርያትም መጻሕፍት ደግሞ የእግዚአብሔር ቃል በዘር ተመስሏል። ሐዋርያው ጳውሎስ በተክል አስመስሎ ያቀረበውን አይተናል። ቃሉን በሰዎች ሕይወት መዝራት የአገልጋዮች ድርሻ ሲሆን በመንፈስ ማሳደግ ደግሞ የእግዚአብሔር ድርሻ መሆኑን ሐዋርያው ጳውሎስ ገልጾታል። እኔ ተከልሁ፣ አጵሎስ ማጠጣ፣ እግዚአብሔር ግን ያሳድግ ነበር አለ። እግዚአብሔር ሁላችንንም በጸጋው እንዲያሳድገን በመንፈሳዊ ሕይወታችን እንድናድግ እግዚአብሔር ዛሬም ሁላችንን በዚህ በምሕረቱ በጸጋው እንዲያሳድገን ቅዱስ ፈቃዱ ይሁንልን። እንግዲህ ዘሪው ይዘራል። ቅድም ሐዋርያ ጳውሎስ እርሻ ናችሁ ነው ያለው። ዘሪው በእርሻ ላይ ዘሩን ይዘራል። ቃሉን የሰሙት ክርስቲያኖች ደግሞ በሰሙት ቃል በመንፈሳዊ ሕይወታቸው ያድጋሉ ማለት ነው። መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 4 ከቁጥር 26 ጀምሮ የገለጸው ቃል አለ። ስለ እግዚአብሔር መንግሥት በምድር ዘርን እንደሚዘራ ሰው የእግዚአብሔር መንግሥት እንደዚህ ናት። አዎ ዘሪው ሌትና ቀን ይተኛል፣ ይነሳል። እርሱም እንዴት እንዲሆን ሳያውቅ ዘሩ ይበቅላል ያድጋልም። ምድሪቱም አውቃ በመጀመሪያ ቡቃያ፣ ቀጥሎ ዛላ፣ ቀጥሎ ደግሞ በዛላው ላይ ፍጹም ሰብልን ታፈራለች አለ። ፍጹም ሰብልን ታፈራለች። እንግዲህ ይህ ሁሉ ሲሆን ገበሬው ዘር ከመዝራት ባለፈ እንዴት እንደበቀለ፣ እንዴት እንዳደገና እንዴት ለፍሬ እንደበቃ የሚያውቀው ነገር የለም። ስለዚህ እርሱ ዘሩን ዘራ። ዘሩ ከተዘራ በኋላ ግን እግዚአብሔር ከመብቀል እስከ ማደግ እስከ ለፍሬ እስከ መብቃት ድረስ ግን እግዚአብሔር ያሳድግ ነበር። ስለዚህ ለፍሬ የሚያበቃ እግዚአብሔር ለእድገት የሚያበቃ እግዚአብሔር በእኛም ሕይወት ውስጥ በመንፈሳዊ ሕይወታችን ማደግ በሚገቡን ነገሮች ሁሉ እግዚአብሔር እንዲያሳድገን እንደ እርሻ የተመሰል እንደ ሕንፃ የተመሰልን እኛ ደግሞ በቃሉ ዕለት ዕለት ማደግ ይገባናል። አሁን መድኃኒታችን ኢየሱስ ክርስቶስ በተመሳሳይ መልኩ በማቴዎስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ የገለጸው የዘር ምሳሌ አለ። አራት አይነት ዘሩ አንድ ነው። አራት ቦታ ላይ የወደቁ ዘሮችን ይናገራል። የመጀመሪያው ዘር ወይም ዘር የተባልነው ቃል ነው ብያችኋለሁኝ። የመጀመሪያው መንገድ ላይ ወደቀ። ሰዎች እንዳይጠቀሙበት፣ ሰዎች ሰምተው እንዳይድኑ ጠላት ዲያብሎስ መጣና ወደ ሰዎች ልብ ሳይደርስ አዎ ለቀመው ይላል። ሰይጣን ወሰደ። ክፉ የተባለ ሰይጣን ዘሩን ለቀመ። ወደ ሰዎች ልብ እንዳይደርስ፣ ሰዎች ቃሉን ሰምቶ እንዳይድኑ፣ ቃሉን ሰምቶ ፍሬ እንዳያፈሩ ክፉ የተባለ ሰይጣን ይህንን እንዳደረገ መስሎ ተናግሯል። ሁለተኛው ደግሞ በአፈር በሌለበት ጭንጫ ላይ ወደቀ። ገና ከመብቀሉ አፈር ስላልነበረው ፀሐይ ሲወጣ ጠወለገና ደረቀ አለ። አዎ ይህንን መድኃኒታችን ኢየሱስ ክርስቶስ ሲተነትን ምን አለ? ቃሉን ደስ ብሏቸው የሚቀበሉ ነገር ግን መከራ ወይም ፈተና ወይም ስደት በመጣ ጊዜ ቶሎ የሚሰናከሉ ናቸው አለ። ሶስተኛው ደግሞ እሾህ መካከል ወደቀ አለ። ይህ በእሾህ መካከል የወደቀው ዘር ደግሞ ማደግ ጀመረ። ልክ ፍሬ ማፍራት በሚችልበት ሰዓት አዎ አነቀው ነው የሚለው። አነቀው፣ ፍሬ እንዳያፈራ አነቀው። የዚህ ዓለም ምኞት፣ የዚህ ዓለም ሐሳብ፣ የዚህ ዓለም ባለጠግነት፣ አዎ የዚህ ዓለም ምኞት አነቀው። በመንፈሳዊ ሕይወቱ እንዳያድግ እንቅፋት ሆነበት። ስለዚህ አራተኛው ዘር ብቻ ግን 160ና 30 ፍሬ እንዳፈራ መድኃኒታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 13 ላይ በሉቃስ ወንጌልም በተመሳሳይ ሁኔታ የተገለጸ ነው። ሰፋ አድርጎ ገልጾት እናገኛለን። እንግዲህ እነዚህ ሁሉ ዘሮች ስር መሰረት አልነበራቸውም። ስር መሰረት አልነበራቸውም። ዘሩ ወደ ሰዎች ልብ ቢዘራም ቃሉን ሰምቶ የሚተገብሩበት ስር መሰረት አልነበራቸውም። ለዚህ ነው ሐዋርያው ቅዱስ ጳውሎስ ስር ሰዳችሁ በእርሱ እንድትታነጹ ይላል። ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁም በሃይማኖት ጽኑ አለ። ስር ሰዳችሁ፣ ስር ያልሰደደ ተክል ማደግ ፍሬ ማፍራት አይችልም። የክርስትና ሕይወትም ስር መሰረት ከሌለው፣ ስር መሰረት ላይ ያልታነጸ ከሆነ በሃይማኖቱ ጸንቶ መቆም አይችልም። ቆላስይስ ምዕራፍ 2 ቁጥር 7 ላይ የተገለጸ ቃል ነው። ስር ሰዳችሁ በእርሱ ታነጹ፣ እንደ ተማራችሁም በሃይማኖት ጽኑ። ስር የሰደደ እምነት፣ ስር የሰደደ መንፈሳዊ ሕይወት ነው ማደግ የሚችለው። ሐዋርያው በኤፌሶን መልእክት ምዕራፍ 2 ቁጥር 16 ላይም በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ይላል። በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስ በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ፣ የእናንተ ስርና መሰረት በፍቅር ይጸና ዘንድ ይላል። የእናንተ ስርና መሰረት በፍቅር ይጸና ዘንድ። ስለዚህ መሰረቱ ያልጸና ስር መሰረት የሌለው የክርስትና ሕይወት ማደግ አይችልም። ስለ መድኃኒታችን ኢየሱስ ክርስቶስ በእነዚህ በአራት ምሳሌ ባቀረባቸው የመንግሥተ ሰማያት ምሳሌዎች የዘሩ ምሳሌ በመንፈሳዊ ሕይወት እንዴት ማደግ፣ ፍሬያማ የሆነውን ሕይወት በሕይወታችን እንዴት መግለጥ እንደሚገባ የተነገረ ቃል ነው። ስለዚህ አንዳንዶቹ ስር መሰረት ስላልነበራቸው ለፍሬ አልበቁም። ሌሎች ደግሞ የዚህ ዓለም ምኞት፣ የባለጠግነት ሐሳብ፣ የባለጠግነት መታለል ነው የሚለው ፍሬ እንዳያፈሩ ያደረጋቸው። ዛሬ ቤተ ክርስቲያን ውስጥ የምናየው ወይም የምንሰማው በክርስትናው ዓለም ውስጥ ያለው ትልቁ ፍትጊያ፣ ትልቁ ነቆራ፣ ትልቁ የእርስ በእርስ መጠላለፍ ሁሉ የዚህ ዓለም ሐሳብና የዚህ ዓለም ምኞት የዚህ ዓለም ፈቃድ እንደሆነ የምናውቀው ነገር ነው።
ወንጌል ሰውን ከሰው ጋር አያጣላም። እውነት፣ ፍቅር ከሰውን ከሰው ጋር አያጣላም። ሰዎች የግል ፍላጎታቸውንና የግል ሀሳባቸውን ይዘው ሲመጡ ቤተ ክርስቲያን በከፍተኛ አደጋ ውስጥ ትወድቃለች። ይህንን ሐዋርያው ያዕቆብም በያዕቆብ መልእክት ምዕራፍ 4 ቁጥር 1 ላይ እንዲህ ሲል የገለጸዋል። በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ በውስጣችሁ ከሚዋጉ ከእነዚህ ከምቾቶቻችሁ አይደለምን ብሏል። በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምቾቶቻችሁ አይደለምን? እግዚአብሔር ምቾትን አይጠላም። ነገር ግን በመንፈሳዊነት ስም፣ በክርስትና ስም፣ በእግዚአብሔር ስም የዚህን ዓለም ሐሳብና ፈቃድ ፍላጎት ለማስቀደም ሲባል በግል ፍላጎት ምክንያት የሚፈጠር ጠብና አለመግባባት ለመንፈሳዊ እድገት ምን ያህል ማነቆ እንደሆነ ሐዋርያ ያዕቆብም የገለጸውን እናገኛለን። ስለዚህ ሐዋርያት አገልግሎታቸው በመንፈስ እንድናድግ ነው። የክርስቶስ ትምህርት በመንፈስ እንድናድግ ነው። እንድናምን ብቻ ሳይሆን፣ ክርስቲያን እንድንሆን ብቻ ሳይሆን በመንፈሳዊ ሕይወታችን እንደሚገባ እንድናድግ ይፈልጋል። ስለዚህ ዛሬ ክፍል 1 መንፈሳዊ እድገት የሚለውን ባጭሩ በዚህ ሁኔታ አይተናል። በቀጣዩ እግዚአብሔር ቢፈቅድ ሁለተኛውን ክፍል ይዤላችሁ እቀርባለሁኝ።